አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰኞ ታኅሳስ 9 ቀን 954 ዓ.ም. የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲመረቅ በወጣው መርሃ ግብር መሠረት ቤተ መንግሥቱ የተሰጠበትን ፕላክ ሥነ ሥርዓትና መግለጫ ንግግር ግርማዊ ቀዳማዊ ኃይለ ሥላሴ ካደረጉ በኋላ የቤተ መንግሥቱ ርክክብ ተደረገ። በዚህ ርክክብ ወቅትም የዩኒቨርሲቲው ቦርድ ሊቀመንበር የነበሩት አቶ ይልማ ደሬሳ ወደ መድረኩ ወጥተው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በይፋ ሥራ የጀመረበትን ቀን እንዲህ በማለት ገለጹ።
ዩኒቨርሲቲ፣ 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 የሰው ልጅ ጥበብ ገበያ፣ የሐሳብ ቅኝት ማበቢያ፣ ሰውን ተፈጥሮ ማወቂያ፣ የምሁርን ፍሬ ማጽደቂያ።
ግርማዊ ሆይ፣ በታላቁ የግርማዊነቶ ስም የተሰየመውን ዩኒቨርሲቲ እንዲያስተዳድር በግርማዊነቶ መልካም ፈቃድና ትእዛዝ የተቋቋመው የአስተዳዳሪዎች ቦርድ ሊቀመንበር በመሆኔ በገናናው ግርማዊነቶ ዙፋን ፊት ቀርቤ ይህን ንግግር ሳደርግ በታላቅ ትሕትና ነው። መልካም ፈቃድና ባሕርያዊ ልግስና የተመላበት ግርማዊነቶ ይህን ቤተ መንግሥቶን ለኢትዮጵያ ሕዝቦ ስለ ቸሩት በአስተዳዳሪዎች ቦርድ ስም ሆኜ ለግርማዊነቶ ምስጋናዬን እንዳቀርብ ይፈቀድልኝ። ግርማዊነቶ ከ30 የሚበልጡ ዓመታት ውስጥ በትምህርት ለያዙት እምነትና ጠንካራ ትግል ይህ እጅግ የላቀ ስጦታ አይነተኛ ምሳሌው ነው። ግርማዊነቶ በረጅም ዘመናት ውስጥ የፈጸሙት ታላቅ ትግል በሚገባ ተከናውኖ በግርማዊነቶ አርቆ አስተዋይነትና ታላቅ ትግል በሚገባ ተከናውኖ በግርማዊነቶ አርቆ አስተዋይነትና ታላቅ መሪነት የዘመናዊ ትምህርት ማዕድ በመላ ኢትዮጵያ ውስጥ በሰፊው ተዘርግቶ በሚካሄድበት ጊዜ ይህ ወደር የሌለው ችሮታው የግርማዊነቶን በጎ አድራጎትና ታላቅ መሪነት ለዘለዓለም የሚያበስር ጽኑ ስጦታ ነው። ይህ ታሪካዊ ቤተ መንግሥት ለዩኒቨርሲቲው ጠቃሚ አገልግሎት በመስጠት የግርማዊነቶን ሰፊ ችሮታ ሲያስታውስ የሚኖር መታሰቢያ ነው። በዚህ ሕንፃ ውስጥ የታሪክና የባህል ቅርሶችን ለማኖርና እንዲሁም የዩኒቨርሲቲው ጠቅላላ መኖሪያ ጽሕፈት ቤት እንዲሆን እናደርጋለን። በቅጥር ግቢው ውስጥ የሚገኙትም ሌሎች ሕንፃዎች ለተማሪዎቹ መሰብሰቢያ፣ መኖሪያና ለሕግ ፋኩልቲ ሆነው እንዲያገለግሉና እንዲሁም ሰፊው የዙፋን ቤት የስብሰባ አዳራሽ እንዲሆን ያደርጋል። የቀሩት ጥቂቶች ሕንፃዎች ግን ፈርሰው ለዩኒቨርሲቲው መጻሕፍት ቤት፣ ለኦዲቶሪየም፣ ለትምህርት መስጫ ክፍሎችና ለተማሪዎች ማኅበር የሚሆኑ ሕንፃዎች ያሰሩባቸዋል። ግርማዊነቶ መልካም ፈቃድ ሆኖ የቀዳማዊ ኃይለ ሥላሴን ዩኒቨርሲቲ በሚገባ እንዲቋቋምና እርሱም በአፍሪካ ክፍለ ዓለም ውስጥ እጅግ ከፍ ያለ የባህል የትምህርት ስፍራ ሆኖ እንዲገኝ ከፍ ባለ ትጋት እንድንሠራ የሰጡንን መሪ ትእዛዝና አደራ የሥራ ጓደኞቼና እኔ በታላቅ ክብር ተቀብለነዋል። ይህም ዩኒቨርሲቲ እውነተኛ ኢትዮጵያዊ ዩኒቨርሲቲ እንዲሆን ለማድረግ በተለይ የታሰበበት መሆኑን ተገንዝበናል። ስለዚህም ይህንን አስተያየት በማንኛውም ጊዜ ዓላማችን አድርገን ልንሰራበትና የዩኒቨርሲቲው መምህራን፣ ተማሪዎች ሁሉ በቂ ትምህርት እንዲያገኙበትና ሐሳብ መለዋወጥ እንዲችሉ እንዲሁም እውነትንና ዕውቀትን ለመገብየት በሚያደርጉት ጥረት የመመራመር ተግባር ሁሉ የምናበረታታቸውና አስፈላጊውን እርዳታና ድጋፍ የማናጓድልባቸው መሆናችንን በትሕትና እናረጋግጣለን። በዩኒቨርሲቲው አገልግሎት ለመጠቀም ከሚሹ ሁሉ መምህራኑና ተማሪዎቹም አስፈላጊውን እርዳታ ለማበርከት የሚችሉበትን ማናቸውንም መሳሪያዎች፣ መጽሐፍቶችና ገንዘብ ጭምር እንዲያገኙ ለማድረግ የምንጥርበት መሆናችንን ስንገልጽ በትሕትና ነው። ግርማዊ ሆይ፣ በዚህ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ በኅብረት ተጠቃለው በአንድነት ስለሚመደቡት ኮሌጆች ታሪካቸውን ባጭሩ እንድገልጽ ይፈቀድልኝ ዘንድ በታላቅ ትሕትና እለምናለሁ። በግርማዊነቶ ሰፊ ጥረት በመጀመሪያ የተቋቋመውና በኢትዮጵያ የትምህርት ታሪክ ውስጥ የከፍተኛ ትምህርት መስጫ በመሆን ቀዳሚውን ምዕራፍ ይዞ የሚገኘው ኮሌጅ በ1943 ዓ.ም. ማለት የዛሬ 11 ዓመት የትምህርት መስጠቱን ተግባር የጀመረው የአዲስ አበባ ዩኒቨርሲቲ ኮሌጅ ነው። ይህም በዶክተር ሉሲያን ማት ከፍተኛ ችሎታና ሥራ አስኪያጅነት ሁለቱን የአርትና የሳይንስ ፋኩልቲዎች ከፍተኛ ከሆነው የማዕረግ ደረጃ ለማድረስ የቻለ ከመሆኑም በላይ በሳይንስ በኩል ሰፊ ጥናትና መመራመር አድርጓል። ከዚህም ሌላ በውስጡ ለሚገኙ ተማሪዎች አገልግሎታቸውንም ለሚያበረክቱት አስተማሪዎችና ለመላው ሕዝብ ጠቃሚነት ያለውን ቤተ መጻሕፍት ሰርቶ አስገኝቷል። ዩኒቨርሲቲ ኮሌጅ ቀን በሚሰጠው ደንበኛ ትምህርቱ በንጉሠ ነገሥቱ መንግሥት ግዛት ውስጥ የሚገኙ ወጣት ተማሪዎችን በሚገባ ያገለገለ ከመሆኑም በላይ ቀኑን የሚሰጠው ትምህርት ለመካፈል ዕድል ላልገጠማቸውም ሰዎች የማታ ትምህርት በመስጠት እርዳታውን በማበርከት ላይ ይገኛል። ከዩኒቨርሲቲ ኮሌጅ ትምህርታቸውን ጨርሰው በንጉሠ ነገሥቱ መንግሥት ግዛት ውስጥ በልዩ ልዩ የመንግሥት የንግድና የትምህርት ሥራ ላይ ተሰማርተው የሚያገለግሉ በብዙ መቶ የሚቆጠሩ ሠራተኞች አበርክቷል። የመሐንዲስ ኮሌጅ የመሐንዲስነት ሥራ የማስተማሩን ተግባር በ1945 ዓ.ም ጀመረ። ይህም ኮሌጅ ገና ሙሉ ድርጅት ያላገኘ ቢሆንም በንጉሠ ነገሥቱ መንግሥት ግዛት ውስጥ ለሕዝብ የሚያገለግሉ ብዙ መሐንዲሶች አበርክቷል። ከፍተኛ ትምህርት የሚሰጥባቸው ሌሎች ኮሌጆችም የመቋቋም ተግባር ከወዳጆች መንግሥታት ጋር በተደረገው መግባባትና መረዳዳት እየቀጠለ ሄደዋል። በዚህ አኳኋን የእርሻ ኮሌጅ በ1948 ዓ.ም፣ የኢትዮጵያና የስዊድን ሕንፃ ኮሌጅ በ1948 ዓ.ም፣ የሕዝብ ጤና ጥበቃ ኮሌጅ ጎንደር ላይ በ1949 ዓ.ም ተቋቋመ። መጨረሻም የቅድስት ሥላሴ መንፈሳዊ ኮሌጅ በ1952 ዓ.ም መቋቋሙን በታላቅ ትሕትና እገልጻለሁ። በግርማዊነቶ አርቆ ተመልካችነት ለውጭ አገር ተማሪዎች ስኮላርሽፕ እንዲሰጥ ታቅዶ እስከ ዛሬ የነበሩት የኢትዮጵያ ኮሌጆች ተማሪዎቹን በመቀበል የፈጸሙትን በጎ ተግባር፣ ይህም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አገልግሎቱን ለሚሹ ሁሉ ምንም አይነት ልዩነት ሳያደርግ አስፈላጊውን አገልግሎት ያበረክታል። እስከ ዛሬ ድረስ ከ8 የአፍሪካ አገሮችና ከ10 አፍሪካ ካልሆኑት አገሮች የመጡት ተማሪዎች የከፍተኛ ትምህርት መስጫ በመሆኑ ኮሌጃችን ውስጥ ገብተው በመማር ላይ ይገኛሉ። የእነዚህ ኮሌጆች መስፋፋትና እድገት እየጨመረ እንዲሄድና ለኢትዮጵያ ሕዝብ እንዲሁም ለሌላው የአፍሪካ ሕዝብ በቂና ተገቢ የሆነ አገልግሎት እንዲሰጡ ለማድረግና ኮሌጆቹንም ለማስተባበር የተጣለበትን አደራ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አስተዳዳሪዎች ቦርድ እንደ ታላቅ ክብር ቆጥሮ ይቀበለዋል። ይህ ዩኒቨርሲቲ ከፍ ያለ ዝናና ስመጥሩነት ያላቸው ሌሎች በመላው ዓለም የታወቁት ዩኒቨርሲቲዎች የሚሰጡት የአካዳሚ ትምህርት ጋር እኩልነት ያለውን ትምህርት መስጠት እንዲችልና እንዲሁም ለመላው የኢትዮጵያ ሕዝብ የሚያኮራ የትምህርት አሰጣጥ ዘዴ ተገቢ በሆነ ሥነ ሥርዓት እንዲያዘጋጅ ለማድረግ አይነተኛ ሐሳባችንና ግባችን ነው። ከሁሉ አስቀድሞ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የገንዘብ አስተዋጽኦ ድርጅት አማካይነት ከ1945 ዓ.ም. ጀምሮ ታማኞቹ የመንግሥት ሠራተኞች የገንዘብ መዋጮ ሲያደርጉ የቆዩ መሆኑን መጥቀስና ምስጋናን ልናቀርብላቸው ይገባል። ይኸውም ይታወቅ ዘንድ በግርማዊነቶ ላይ ታላቅ ፍቅር፣ ኅብረትና አድናቆት ያለው የአዲስ አበባ ከተማ ነዋሪ ሕዝብ ለግርማዊነቶ መታሰቢያ የሚሆን ሐውልት እንዲሠራለት ፈቅዶ የመጀመሪያውን የገንዘብ አስተዋጽኦ ማድረጉን ግርማዊነቶ ያስታውሰዋል። በዚያን ጊዜ ግርማዊነቶ በሚሰበሰበው ገንዘብ ሐውልት መሰራቱ ቀርቶ ገናናው ስምዎን የተጎናጸፈ ዩኒቨርሲቲ እንዲሰራበት ፈቅዶ አዘዘ። ለግርማዊነቶ የላቀና የከበረ ስም ቋሚ መታሰቢያ ነውና ሐውልቱ ሊሆን የሚችለው በመላ ዘመነ መንግሥቶን በሰፊ ድካም ላሳለፉበት የትምህርት እድገት ከዩኒቨርሲቲ ማቆም የበለጠ ምን አለ? ይህ የአስተዋጽኦ ገንዘብ እያደገ እንደመሄዱ መጠን አሁን የኢትዮጵያ ብር 4 ሚሊዮን ደርሷል። ይህ ገንዘብ በእኛው እጅ የሚገኝ በመሆኑ ለዩኒቨርሲቲው አስፈላጊ ለሆኑት ተግባሮች ይውላል። በኢትዮጵያ ውስጥ ትምህርት ለማስፋፋት የሚደረገው ጥረት ልዩ ልዩ የሆኑ የወዳጅ አገሮች መንግሥታት እርዳታ እንደሚያደርጉልን ተስፋ ሰጥተውናል። ይህን ዩኒቨርሲቲ በሚገባ ለማቋቋምና ለማደራጀት በምንፈጽመው ሥራ ሁሉ አስፈላጊዎቹን እርዳታዎች ያደረጉልንን መንግሥታት በተለይም የዩናይትድ ስቴትስ ኦፍ አሜሪካን መንግሥትና ሕዝብ ከልብ ሳናመሰግናቸው አናልፍም። የዩናይትድ ስቴትስ ኦፍ አሜሪካ መንግሥት ለዚህ የመጀመሪያው የመቋቋሚያ ደረጃ ሥራ የሚውል ከፍ ያለ የገንዘብ እርዳታ ያደረገልን ከመሆኑም በላይ ይህ እርዳታው ወደፊትም የማያቋርጥ መሆኑን ተስፋ ሰጥቶናል። እነዚህ ስጦታዎች ሁሉ የግርማዊ ንጉሠ ነገሥት መንግሥት በየዓመቱ ሊሰጥ ከወሰነው በጀት ጋር ተደምረው የዩኒቨርሲቲው ተማሪዎችና የትምህርት ፋኩልቲዎች ለሚያስፈልጓቸው ነገሮች ይውላሉ። በዚህ በዛሬው ዕለት ለዚህ ታሪካዊና ክቡር ለሆነ ቦታ ያለንን ታማኝነት ስንገልጽ ይህ የገናናው ግርማዊነቶን ስም የተጎናጸፈ ዩኒቨርሲቲ እንዲደራጅና እንዲስፋፋ ለማድረግ እንዲሁም ይህ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ከፍተኛ ክብር ያላቸው ሌሎች የዓለም ዩኒቨርሲቲዎች ከደረሱበት ደረጃ በቅርብ ጊዜ ውስጥ ደርሶ ተገቢ ስፍራውን እንዲይዝና ከእርሱም ዕውቀትን ገብይተው የሚመጡት ሊቃውንትና መሪዎች በኢትዮጵያ፣ በአፍሪካና እንዲሁም በመላው ዓለም ክብርና ሞገስን የሚያተርፉ እንዲሆኑ ባለን ሰብአዊ ችሎታና ትጋት ሁሉ የምናገለግለውና የምንደክምበት መሆናችንን በገናናው ግርማዊነቶ ዙፋን ፊት ቀርበን በታላቅ ትሕትና እንገልጻለን። ዕድሜ ለግርማዊ ንጉሠ ነገሥት፣ ዕድሜ ለግርማዊት እቴጌ፣ ዕድሜ ለንጉሣውያን ቤተሰብ። ኢትዮጵያ በነጻነቷ ለዘላለም ትኑር በማለት ታኅሳስ 9 ቀን 954 ዓ.ም. ግርማዊ ንጉሠ ነገሥት ገነተ ልዑል ቤተ መንግሥትን ለዩኒቨርሲቲ ሲሰጡ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ቦርድ ሊቀመንበር አቶ ይልማ ደሬሳ ያደረጉት ንግግር ይህንን ይመስላል። ታኅሳስ 9 ቀን 954 ዓ.ም. ግርማዊነታቸው የገነተ ልዑል ቤተ መንግሥትን ወደ ትምህርት ተቋምነት እንዲቀየር የሰጡበት ቀን ነው። በዚህ ቀንም የሕዝቡ ደስታ የተለየ ነበር። የትናንቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የዛሬው የአዲስ አበባ ዩኒቨርሲቲ ብዙ የሀገር ባለውለተኞችን ያፈራ ተቋም ነው። ይህ የትምህርት ተቋም ወደፊትም ከፍ ያለውን ስምና ዝናውን ያስጠበቀ እንዲሆን አደራ ተቀባዮቹም መስራት መትጋት ይኖርባቸዋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።